ተወዳጇ ራኬብ አለማየሁ በኢቢኤስ የሚተላለፈውን እሁድ በኢቢኤስ የተባለውን በሚሊየን የሚቆጠር ሕዝብ ተመልካች ያፈራውን ፕሮግራም አቅራቢዋ ኢቢኤስ በቃኝ ብላ ለቃ ማውጣቷ ተሰማ። ለምን ለቃ ወጣች? ከዚህ በኋላስ ምን ልታደርግ ነው? ሰላም፣ እንዴት ናችሁ? ውድ የሁሉ ዴሊ ቤተሰቦች፣ ለእናንተ ይጠቅማል፣ ያስተምራል፣ በተለይም ደግሞ ያዝናናል የምንላቸውን ወቅታዊና አስተማሪ መረጃዎችን ይዘንላችሁ እንቀርባለን። ቻናሉን subscribe፣ ቪዲዮን like እንዲሁም ተጨማሪ የመዝናኛ ፕሮግራሞችን ለማየት ደግሞ ሁሉዴሊ.com ን ይጎብኙ። ተወዳጇ ራኬብ አለማየሁ የህዝብ አይን ውስጥ የገባችው አዲስ ነገር በተሰኘው በኢቢኤስ ቲቪ ላይ በዜና አቅራቢነት ነው። ታዲያ ለሚሰራ እድል ይከፈትለታል እንዲሉ እሁድ በኢቢኤስን ከአስፋው መሸሻ ጋር በመሆን ታቀርብ የነበረችው ፍሬያት የማነ በሌላ ፕሮግራም ምክንያት ወደ ሀገረ አሜሪካ ትሄዳለች። ይህን ጊዜ ነው እንግዲህ የፍሬያትን ቦታ ለጊዜው በመተካት ራኬብ በፍሬያት የማነ ቦታ እየመጣችው። በመጀመሪያ መልከ መልካሟን ፍሬያትን ሲጠብቅ የነበረው ተመልካች ቀጭኗ ራኬብ አለማየሁ በቴሌቪዥን መስኮት ብቅ ስትል እቺ ደግሞ ማን ነች? ፍሬያት ተባረረች እንዴ? በማለት ከፍተኛ የማህበራዊ ሚዲያ አቧራ አስነስቶ ነበር። ታዲያ ራኬብን ሁለት ሶስቴ የእሁድ በኢቢኤስ አቀራረቧን ያየው ህዝብ እንግዶቿን ጋብዛ ጠንከር ጠንከር ያሉ የምታነሳቸውን ወሳኝ ጥያቄዎችን ሲያይ፣ የቡና ሰዓቷ ላይ ደግሞ የምትለብሳቸው ኢትዮጵያዊ አለባበሶቿ፣ የእሁድ በኢቢኤስ ላይ የምታቀርባቸው የትወና ብቃቷ፣ ፕሮግራሙ ሲጀምር የምታነሳው የመንደርደሪያ ሀሳቦችና ትንታኔዋ፣ ከሁሉ በላይ ደግሞ ኢትዮጵያዊ ጨዋነቷ፣ ስነ ስርዓቷና ለህዝብ ያላት ክብር ህዝቡ እንዲወዳትና እንዲያደንቃት አደረገ። ይህንንም ተከትሎ ፍሬያትን አንፈልግም ራኬብ ትቆይ ማለት ተጀመረ። ይህንን ያየው ኢቢኤስ ቴሌቪዥን ራኬብ እንድትቀጥል አደረገ። ይህ ወሬ ታዲያ ፍሬያትን አስከፍቷት ነበር። እሷ ፕሮግራሙን የለቀቀችው በብቃት ማነስ ሳይሆን ሌላ ስራ ለመስራት እንደሆነ ዲጄ ኪንግስተን ላይ ቀርባ ተናገረች። ያለችውም እውነት ነው። ፍሬያት የማነ ድርና ማግ የተሰኘ የሀበሻ ልብስ መሸጫ በመሃል ቦሌ ላይ ከፈተች። እንደውም በዚህ ሳምንት ሁለተኛውን ቅርንጫፍ ጨምራለች። አርቲስቶቻችን እንዲህ ከሙያ በዘለለ ስኬታማ ሲሆኑ ደስ ይላል። ይህን ያህል ስለ ራኬብ አመጣጥ ካልኳችሁ ወደ ዋናው እንመለስ። የራኬብ ከኢቢኤስ መልቀቅ። ራኬብ ይህንን ያልተጠበቀ ዜና የተናገረችው ዛሬ የምታዩኝ በራሴ ጸጉር ነው፣ የራሴ human hair የምጠቀምበት ጊዜ መጥቷል በማለት በቀልድ መልክ ስለ ጉዳዩ መናገር ጀመረች። ራኬብ ወደዚህ ውሳኔ ያስገባት በቀላሉ አልነበረም። ለረዥም ጊዜ ስታሰላስለው ነበር። ራኬብ ላለፉት 6 ዓመት ተኩል በኢቢኤስ ስትሰራ ነበር። በዚህም ጊዜ ከባድ ውጣና ውረድ ውስጥ ገብታለች። አብዛኛውንም በድል አልፋለች። ለዚህ የቴሌቪዥን ጣቢያውን በጣም እንደምታመሰግንም ትናገራለች። ራኬብ ላለፉት 2 ወራት መስራት አቁማ እረፍት ላይ ነበረች። ይህንን እረፍቷን እንግዲህ ራኬብ ከዚህ በኋላ ምን እንደምታደርግ ስታሰላስልበት ነበር። ይህንን ተከትሎ ራኬብ ለረዥም ጊዜያት ስታልም የነበረው በራሷ ፕሮግራም የመስራት ህልምን ለማሳካት ወሰነች። ራኬብ በተለያዩ የማህበራዊ ድረ ገጾች ስራዋን ብቻዋን ለማቅረብ ወስናለች። በተጨማሪም የፊልም ስራ ላይም መሳተፍ እንደምትፈልግ ተናግራለች። ይህንንም ተከትሎ የመልቀቂያ ደብዳቤዋን ለኢቢኤስ አስገብታለች። ተወዳጇ የኢቢኤስ ቲቪ ዜና አቅራቢና የእሁድ በኢቢኤስ አዘጋጅ አቅራቢ ጋዜጠኛዋ ራኬብ አለማየሁ ከዚህ በኋላ የምናገኛት በራሷ ስም በከፈተቻቸው የማህበራዊ ድረገጾች ብቻ መሆኑን ተረጋግጧል። ታዲያ ሁሉ ዴሊም ለራኬብ መልካሙን ሁሉ እየተመኘ እናንተም ቤተሰቦቻችን ስለ ራኬብ ያላችሁን አስተያየት እንድታካፍሉን እየጋበዝን ለዛሬው ፕሮግራማችንን በዚሁ እንቋጫለን። ቻናሉን subscribe፣ ቪዲዮውን like እንዲሁም ለተጨማሪ የመዝናኛ ፕሮግራሞችን ለማግኘት ደግሞ ሁሉዴሊ.com ን ይጎብኙ። እናመሰግናለን።